አሰላሙ አለይኩም።
ወአለይኩም።
Dorm ነው እንዲ ያለሽው?
አዎ፣ dorm ነው ያለሁት።
አስበሽዋል? አሁን እዛ dorm ውስጥ ብትሞቺ መጥፎ ስለሆነ ጌታ ኢየሱስ እንድትቀበይ ብዬ አምናለሁ። እነሱ አይተው ተመስክረው እነሱን ሳትቀበል ከ500 ምናምን generation የመጣ ነብይ ስለ ጌታ ኢየሱስ እንዲህ ነው ብሎ ሲያወራ ለምን ተቀበልሽው? አንድ ምክንያት ንገሪኝ።
እኔ አላውቅም፣ እውቀቱ የለኝም፣ አልከራከርም። እኔ ደግሞ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ share አድርጋችሁ ለዚህ ለፈሪ ልጅ አድርሱልኝ። Guest ላይ ምንም ስለ ሃይማኖት የማያውቁ ልጆችን እያስገባ ነው የሚበጠረቀው። እንግዲህ እንደሰማችሁት የኢየሱስ ክርስቶስ ሐዋርያቶች ስለ ኢየሱስ መሰቀል ያውቃሉ። ነገር ግን ከ500 ዓመት በኋላ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም መጥተው ኢየሱስ አልተሰቀለም ይላሉ እያለ ነው። በነገራችን ላይ የኢየሱስ ክርስቶስ ሐዋርያቶች ኢየሱስ ይሰቀል አይሰቀል አያውቁም። ምክንያቱም ኢየሱስ ተከሶ ወንጀለኛ ተብሎ ተፈርዶበት በሸንጎ ፊት ቀርቦ የወንጀለኛ ቅጣት ሊፈጸምበት ሲል ትተውት ሸሽተዋል። የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስን ትተው ሸሽተዋል። ለምሳሌ የደቀ መዛሙርት አለቃ ተደርጎ የተሾመው ጴጥሮስ እንግዲህ ዋናው ደቀ መዛሙር ኢየሱስን አላቅም ብሎ ክዷል። ምክንያቱም ኢየሱስን አላቅም ብሎ ጴጥሮስ የካደው የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስ ወንጀለኛ ተብሎ በመቀጫ በወንጀለኛ መቅጫ ፊት ሲቀርብ ትተውት ለምን ሸሹ? የእሱ ጓደኞች የእሱ ተከታዮች ስለሆኑ አብረው ወንጀለኛ ተብለው እንዳይሰቀሉ ሕዝብ እንዳይወግራቸው ነው። ምክንያቱም መጽሐፍ ቅዱስ ላይ ያለው የኢየሱስ እንትኑ የውግራቱ የስቅላቱ ትርክት ከወንጀለኛ ጋር የተያዘ ነው። ኢየሱስ ክርስቶስ ወንጀለኛ ነው በነገራችን ላይ እንደ መጽሐፍ ቅዱስ አስተምሮ ማለት ነው። እናም የኢየሱስ ወዳጆች ነን የሚሉት ማለትም ተከታዮች ነን የሚሉት አንደኛ ወንጀለኛ ተብሎ በወንጀለኞች መቅጫ ፊት ሲቀርብ ትተው ሸሽተዋል። ጠላቶቹም ደግሞ የሚሉት ገለነዋል እያሉ ይፎክራሉ። ወዳጆቹም ይገደል አይገደል የሚያውቁት ነገር የለም። ስለዚህ እስላም መጥቶ ምን አደረገ? የሰው ልጅ ነጻ ወጣ። በቃ ኢየሱስ አልተሰቀልም ብሎ አምላካችን አላሁ ሱብሃነሁ ወተዓላ የምድር የሰማይ አምላክ ነገረን ማለት ነው። እዚህ ጋር ልብ ልትሉ የሚገባው ነገር ምንድን ነው? ኢስላም ኢየሱስ አልተሰቀልም ሲል ትተውት የሸሹትን ሐዋርያት ምን እንደሆነ የማያውቁትን ወይም ገለነዋል እያሉ የሚፎክሩት ጠላቶቹን እንትን እያለ ነው፣ የማያውቁትን እየተናገረ ነው። አንደኛ ነገር። ሁለተኛ ነገር ኢስላም ኢየሱስን አልተሰቀለም ሲል ሰይጣን በኢየሱስ ላይ ስልጣን አላደረገም፣ ሰይጣን ተዋርዷል እያለ ነው። ምክንያቱም ኢየሱስን ሊገድል የሚፈልገው ሰይጣን ስለሆነ ከመጽሐፍ ቅዱስ ላይ መረጃ አሳያችኋለሁ በነገራችን ላይ ማለት ነው። እናም እዚህ ጋር መታወቅ ያለበት ነገር ምንድነው? መጽሐፍ ቅዱስ ላይ ያለው ታሪክ ነው። መጽሐፍ ቅዱስ ላይ ሁለት አይነት ታሪክ ነው ያለው። ኢየሱስ ተሰቅሏል የሚልም አለ፣ አልተሰቀለም የሚልም አለ። የወዳጆቹ ግራ መጋባት አለ፣ የጠላቶቹ ፉከራ አለ። ድብልቅልቅ ያለ ነገር ስለሆነ ኢስላም መጥቶ ምን አደረገው? አጠለለው። ለማንኛውም መረጃ ላሳያችሁ። የማርቆስ ወንጌል ምዕራፍ 14 ቁጥር 50 ላይ ሁሉም ትተውት ሸሹ። የኢየሱስ ክርስቶስ ደቀ መዛሙርቶች ሁሉም ትተውት ሸሹ። ስለዚህ ኢየሱስ ይሰቀል አይሰቀል ያየ አንድም የኢየሱስ ወዳጅ የለም። እዛው የማርቆስ ወንጌል ምዕራፍ 14 ቁጥር 30 ላይ ኢየሱስም ጴጥሮስም አለው፣ እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው። በእውነትም ደግሞ ጴጥሮስ ኢየሱስን ክዶታል። ትተው ሸሽቷል። ሲጀመር ማንም ያየ የለም። ለዛም ነው ኢየሱስ አምላኬ አምላኬ ሆይ ለማን ተውከኝ እያለ ሲጸልይ የነበረው። ለማን ተውከኝ? ጓደኞቹ ትተው ሸሹ። ሌላኛው ኢየሱስ ሊሰቅል የሚፈልገው ሰይጣን ነበር፣ ጠላቶቹ ነበሩ እንጂ እንደ ክርስቲያኑ ማህበረሰብ እንደዚህ እንደሚዋሸው እኛ ገነት እንዲንገባ ደሙ እንዲፈስ ምናምን የሚባል ነገር የለም። የሰው ልጅ ገነት የሚገባው በመጽሐፍ ቅዱስ አስተምሮ ያምናል፣ ከዛም ይጾማል፣ ይጸልያል። እምነትና ስራ ነው የሚያድነው። የኢየሱስን ደም አፍስሼ ገነት እገባለሁ፣ ይሄ መጽሐፍ ቅዱስ የሚቃወመው ጸያፍ አስተሳሰብ ነው። በነገራችን ላይ ዘፍጥረት ላይ የሰውን ደም ያፈሰሰ ደሙ ይፍሰስ ነው የሚለው። የሰው ልጅ በእግዚአብሔር ምሳሌ ነው የተፈጠረው። ኢየሱስ ክርስቶስ ደግሞ በእግዚአብሔር ምሳሌ እንደተፈጠረ ጳውሎስ በደንብ አስተምሯል። ኤፌሶን 4:24 ላይ ብታዩ ኢየሱስ ክርስቶስ በእግዚአብሔር አምሳል የተፈጠረ ሰው ነው ይላል። አስባችሁታል? ስለዚህ በእግዚአብሔር አምሳል የተፈጠረን ሰው ገድዬው ደሙን አፍስሼ ገነት እገባለሁ አይታሰብም። ይሄ ሰይጣን አስተሳሰብ ነው። ሉቃስ 22:3 ላይ ሰይጣንም ከ12ቱ ቁጥር አንዱ በነበረው በአስቆሮቱ በሚባለው በይሁዳ ገባ ይላል። ስለዚህ ኢየሱስ ሊገድል ሲያሳድደ የነበረው ሰይጣን ነው። ኢስላም መጥቶ ሰይጣን አልተሳካለትም ተዋረደ ነው የሚለንም እዚሁ መጽሐፍ ቅዱስ ላይም ደግሞ ሰይጣን እንደተዋረደ ዕብራውያን 5:7 ላይ ኢየሱስ ክርስቶስ ጸሎት እንዳደረገ ጸሎትም እንደተሰማለት ተቀምጧል። እንግዲህ ኢየሱስ ክርስቶስን የሚጠብቀውም እንትን ነበረ፣ መላእክት ነበረ።
ያለቅስ ይፈራ ነበረ። እነ ጴጥሮስም እንደው ጌታ ሆይ አድረስብህ ሲሉት ነበረ። ስለዚህ መጽሐፍ ቅዱስ ላይ ያለውን ድብልቅልቅ ያለ ትርክት ኢስላም መጥቶ ምን አደረገው? አጠራው። በቃ አልተሰቀለም፣ ሰይጣን ተዋርዷል፣ ሰይጣን አልተሳካለትም ብሎ ምን ሰጠ? እረፍት ሰጠን። በቃ የኢየሱስን ጠላት አዋረደ። የኢየሱስ ክርስቶስን ደቀ መዛሙርቶች መሰቀሉን ያላዩትን ነጻ አወጣቸው ማለት ነው።